ሩሲያ የምርኮ ገድሏን አሳየች። ሩሲያ ከሁለት ደርዘን በላይ ከዩክሬን የተማረኩ የአሜሪካና ኔቶ የጦር መሳሪያዎችን በሞስኮ የድል መታሰቢያ ፓርክ ለእይታ አቅርባለች። በርካታ የምዕራብ ሀገራት ታንኮች ተማርከው ለጉብኝት ቀርበዋል። ቻይና ግዙፉን የጦር መርከብ አስተዋወቀች።
China showcased its military prowess with the maiden sea trials of its latest aircraft carrier, the Fujian.
6 ዓመት ለመሰራት የፈጀባት ግዙፍ የጦር መርከብ 60 አውሮፕላኖችን እንደምትይዝ ተነግሯል። የጦር መርከቧ ለቻይና ባህር ኃይል ሌላ አቅም ሆና መጥታለች። አሜሪካ የሩሲያ ዩራኒየም ወደ ሀገሯ እንዳይገባ አገደች። በቻይና ኩባንያዎች ላይም ማዕቀብ ጣለች። አሜሪካ ለሩሲያ የጦር መሳሪያ ግብዓቶችን ያቀርባሉ ባለቻቸው የቻይና ኩባንያዎች ላይ ማዕቀብ ጥላለች። ከቤጂንግ ጋር ያለውን ግንኙነት የሚያካርር ውሳኔ ሆኗል። ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከመረጃዎች አጣርተንና አጥርተን ዓለምን ከውዝግቧ የምናሳይበት የሰሞነኛ ወታደራዊ መረጃን ይዘን ተገኝተናል። የጋዛን ጦርነት በመቃወም በአሜሪካ የዩኒቨርሲቲ ተማሪዎች የተነሳው ተቃውሞ አሁንም አልበረደም። ባለፉት ቀናት በመቶዎች የሚቆጠሩ ሰልፈኞች በፖሊስ ቁጥጥር ስር ውለዋል። ተቃውሞው በመጀመሪያ የተነሳበት ኮሎምቢያ ዩኒቨርሲቲ በፖሊስ ቁጥጥር ስር ገብቷል። በሱዳን አንድ ግዛት የመረረ ጦርነት እየተካሄደ ነው። በሳምንቱ በሱዳን ሰሜን ዳርፉር ዋና ከተማ በሆነችው ኤልፋሼር ከተማ ዙሪያ እጅግ የመረረ ጦርነት ጦፏል። የሱዳን ጦር ከተማዋን በጀት ሲያፈርስ ፈጥኖ ደራሾች ሮኬቶችን አስወንጭፈዋል። እስከ መረጃው ፍጻሜ አብራችሁን ቆዩ። ሩሲያ በዩክሬን የማረከቻቸውን የምዕራባውያን መሳሪያዎች ለእይታ አቅርባለች። የሶቪየት ኅብረት ናዚ ጀርመንን ማሸነፍ አስመልክቶ በሞስኮ ግዙፍ የድል መታሰቢያ ፓርክ ከገነባች ዘመናት ተቆጠሩ። አሁን ቦታው አዲስ ኤግዚቢሽን ማዕከል ሆኗል። ኤግዚቢሽኑ ግን ከሁለተኛው የዓለም ጦርነት ጋር ምንም ግንኙነት የለውም። ለእይታ የቀረቡት ዩክሬን ውስጥ በሩሲያ ጦር የተያዙ የምዕራባውያን ወታደራዊ መሳሪያዎች ናቸው። መሳሪያዎቹ የጦርነቱ ዋንጫዎቿ ሲሆኑ አደባባይ ላይ ለእይታ አብቅታ ጡንቻዬን ተመልከቱልኝ ብላለች። ከተማረኩት መካከል ለዩክሬን የተበረከተው የብሪታንያው ሃስኪ የተባለ tactical ድጋፍ ሰጪ መኪና ይገኝበታል። የፊት መስታወቱ በጥይት ተበሳስቶ ቀርቧል። ከሃስኪ ጎን ደግሞ ለዩክሬን ጦር የተሰጡ የምዕራባውያን ታንኮች ተቀምጠዋል። በጦር ሜዳ ጉዳት የደረሰበት የአሜሪካው አብርሃም የተሰኘ ታንክም ቆሟል። የጀርመኑ ሊዮፓርድ የተሰኘ ታንክም እዛው ተገኝቷል። በርካታ ቁጥር ያላቸው የጀርመን የጦር መሳሪያዎችም አሉ። ታሪክ ራሱን እየደገመ ነው የሚል ጽሑፍም ሰፍሮበታል። የጦርነት ኤግዚቢሽኑ በበርካታ ሰዎች ተጎብኝቷል። ሩሲያውያን የምርኮ ግዳያቸውን ለማየት ወደ ሞስኮ ሙዚየም ሲተሙም ታይተዋል። ሩሲያውያን የምዕራባውያን ወታደራዊ መሳሪያዎችን በመመልከታቸው በእጅጉ ደስ ተሰኝተዋል። አንዲት መሳሪያዎቹን ለመጎብኘት ከባለቤቷና ከሴት ልጇ ጋር በሙዚየሙ የተገኘች ሩሲያዊ ይህ የማይታመን ነው፣ እጅን በአፍ የሚያስጭን ነው ብላለች። የሩሲያ ባለስልጣናት ከ30 በላይ ከዩክሬን የተማረኩ የጦር መሳሪያዎችን በሞስኮ የድል መታሰቢያ ፓርክ ለእይታ ያቀረቡት በሁለት ምክንያቶች እንደሆነ ይገመታል። የመጀመሪያው ሞስኮ በምዕራባውያን የጦር መሳሪያ ድጋፍ አይዞሽ የምትባለውን ኪየቭ በመምታት ያስታጠቋትን መሳሪያ ጭምር መማረክ ችለናል የሚለውን ለማሳየት ሲሆን፣ ሁለተኛው ደግሞ ሩሲያ በሁለተኛው የዓለም ጦርነትም ሆነ በአሁኑ የዩክሬን ጦርነት ተገፍታ ወደ ጦርነት መግባቷንና ተጠቂ መሆኗን ለማመልከት ነው። መሳሪያውን የሚተኩሱት ዩክሬኖች ቢሆኑም ጥይትና ሽጉጥ አቀባዮቹ ምዕራባውያን ናቸው። ሩሲያ ከአሜሪካና ከመላው ኔቶ ሀገራት ከተላኩ መሳሪያዎች ጋር ትንቅንቅ ይዛ በኤግዚቢሽኑ እንደሚታየው መማረክም ችላለች። ጦርነቱ ከተጀመረ አንስቶ ከመላው አውሮፓ 85 ቢሊዮን ዩሮ የጦር እርዳታ ለዩክሬን ሲሰጥ አሜሪካ ብቻዋን 44 ቢሊዮን ዶላር የሚያወጣ ትጥቅ ለኪየቭ አስታጥቃለች። አሁን ላይ ተጨማሪ 66 ቢሊዮን ዶላር የጦር እርዳታ አጽድቃለች። ታዲያ ሞስኮ መላውን ምዕራብ እየተዋጋሁኝ ነው ብትል ማጋነን ይሆን? ሀሳብ ስጡበት።
China showcased its military prowess with the maiden sea trials of its latest aircraft carrier, the Fujian.
ቻይና ግዙፉን የጦር መርከብ አስተዋወቀች። ቻይና መርከቧን ለመስራት 6 ዓመት የፈጀባት ሲሆን ላለፉት 2 ዓመታት ደግሞ በሙከራ ላይ ነበረች ተብሏል። ቻይና 60 አውሮፕላኖችን የሚይዝ የጦር መርከብን ስራ አስጀመረች። የዓለማችን ሁለተኛ ልዕለ ሀያል ሀገር ቻይና የባህር ኃይሏን የሚያዘምን ዘመናዊ የጦር መርከብ ይፋ አድርጋለች። ፉጂያን የሚል ስያሜ የተሰጣት ይህች የጦር መርከብ በአንድ ጊዜ 60 አውሮፕላኖችን የመያዝ አቅም እንዳላትም ተገልጿል። 80 ሺህ ቶን ክብደት ያላት ይህች መርከብ ላለፉት 6 ዓመታት በግንባታ ላይ የቆየች ሲሆን ከፈረንጆቹ 2022 ጀምሮ ደግሞ የባህር ላይ ሙከራ ስታደርግ እንደቆየች ዥንዋ ዘግቧል።
ቻይና 66,000 እና 60,000 ቶን የመጫን አቅም ያላቸው ሻንዶንግ እና ሊያውኒንግ የተሰኙ ሁለት የጦር መርከቦች ያላት ሲሆን ሶስተኛውንና ዘመናዊውን ጦር መርከብ ባለቤትም ሆናለች። አዲሷ ፉጂያን የጦር መርከብ electromagnetic system የተገጠመላት ሲሆን ከፍተኛና ክብደት ያላቸውን የጦር አውሮፕላኖች እንዲነሱና እንዲያርፉ ማድረግ ያስችላልም ተብሏል። የጦር መርከቧ በደቡባዊ ቻይና ባህር በኩል በአሜሪካ፣ ፊሊፒንስ እና ቪየትናም በኩል ሊነሱ ለሚችሉ ተጽዕኖዎችና ሌሎች ጥቃቶችን ለመከታተልና ምላሽ ለመስጠት እንደሚያስችላት በዘገባው ላይ ተጠቅሷል። ቻይና በእስያ እያደረገችው ያለው እንቅስቃሴ የአካባቢውን ሀገራት ደህንነት እያሰጋ ነው በሚል አሜሪካ ከጃፓን፣ ቪየትናም፣ ፊሊፒንስ እና ደቡብ ኮሪያ ጋር ወታደራዊ ትብብሮችን እያደረገች ትገኛለች። የታይዋን ጉዳይ ሌላኛው የአሜሪካና ቻይና ዋነኛ መፎካከሪያ አጀንዳ ሲሆን ቤጂንግ ታይዋን የግዛቴ አንድ አካል ናት በሚል አቋሟ እንደጸናች ናት። አሜሪካም ቻይና ታይዋንን በኃይል ለመውረር ዝግጅት እያደረገች ነው በሚል ለታይዋን የጦር መሳሪያዎችን ጨምሮ የተለያዩ ድጋፎችን እያደረገች ትገኛለች። አሜሪካ የሩሲያ ዩራኒየም ወደ ሀገሯ እንዳይገባ አገደች። በቻይና ኩባንያዎች ላይም ማዕቀብ ጣለች። አሜሪካ ለሩሲያ የጦር መሳሪያ ግብዓቶችን ያቀርባሉ ባለቻቸው የቻይና ኩባንያዎች ላይ ማዕቀብ ጣለች። በአዲሱ ማዕቀብ በመቶዎች የሚቆጠሩ ከሩሲያ የጦር መሳሪያ ልማት ጋር ግንኙነት ያላቸው ኩባንያዎችና ግለሰቦች መካተታቸውን የሀገሪቱ ግምጃ ቤት አስታውቋል። ከተቃዋሚው አሌክሲ ናቫልኒ ግድያ ጋር ግንኙነት አላቸው የተባሉ ግለሰቦችም የግምጃ ቤት ኃላፊው ጃኔት የለን ተናግረዋል። 16 የቻይናና ሆንግ ኮንግ ኩባንያዎችም ለሩሲያ የጦር መሳሪያ ግብዓቶችን አቅርበዋል በሚል ማዕቀብ ተጥሎባቸዋል ነው ያሉት። የአሜሪካ የግምጃ ቤት ኃላፊው ባለፈው ወር ወደ ቤጂንግ በማቅናት ቻይና ለሩሲያ የጦር መሳሪያም ሆነ ግብዓቶች ድጋፍ እንዳታደርግ ማሳሰባቸውን አሶሺየትድ ፕሬስ አስታውሷል። ከሞስኮ ጋር ኢኮኖሚያዊ ትስስሯ ይበልጥ እየጨመረ መሄዱን የምትገልጸው ቤጂንግ የዋሽንግተንን ወቀሳ ውድቅ ስታደርግ ቆይታለች። የአዘርባይጃን፣ ቤልጂየም፣ ስሎቫኪያና ቱርክ ኩባንያዎችም ለሩሲያ የጦር መሳሪያ ግብዓቶች በመላክና አዳዲስ ቴክኖሎጂዎችን በማስተዋወቅ በአሜሪካ ወቀሳ ቀርቦባቸዋል። በሌላ ዜና የአሜሪካ ሕግ መወሰኛ ምክር ቤት ከሩሲያ ዩራኒየም ማስገባትን ለማቆም የቀረበ የውሳኔ ሀሳብን ማጽደቋ ተሰምቷል። ፕሬዚዳንት ጆ ባይደን በሕጉ ላይ ፊርማቸውን እንደሚያኖሩም ይጠበቃል። አሜሪካ ለኒውክለር የኤሌክትሪክ ኃይል ማመንጫዎቿ ከምትጠቀመው ዩራኒየም 12 በመቶውን ከሩሲያ ነው የምታስገባው። የአሜሪካ የዩራኒየም እገዳ ሩሲያን 1 ቢሊዮን ዶላር ያሳጣታል ተብሏል። ሩሲያ በዩክሬን ጦርነት እንደጀመረች ከሞስኮ ነዳጅ ማስገባቷን ያቆመችው ዋሽንግተን ከሩሲያ ዩራኒየም ጥገኝነት እንድትወጣ ተደጋጋሚ ጥሪ ሲቀርብላት ቆይቷል። የጋዛን ጦርነት የሚቃወሙ የዩኒቨርሲቲ ተማሪዎች በፖሊስ እየተደበደቡ ነው። የጋዛን ጦርነት በመቃወም በአሜሪካ የዩኒቨርሲቲ ተማሪዎች የተነሳው ተቃውሞ አሁንም ቀጥሏል። ባለፉት ቀናት በመቶዎች የሚቆጠሩ ሰልፈኞች በፖሊስ ቁጥጥር ስር ውለዋል። ተቃውሞው ይበልጥ የተስፋፋው ከሳምንታት በፊት በኮሎምቢያ ዩኒቨርሲቲ የተፈጠረውን ክስተት ተከትሎ ነው። የጋዛን ጦርነት የተቃወሙት የኮሎምቢያ ዩኒቨርሲቲ ተማሪዎች በፖሊስ መወረራቸው እንዳሳዘናቸው ገልጸዋል። ተማሪዎች በቀጣይ ምን ሊፈጠር እንደሚችል እርግጠኛ አይደሉም። ፖሊሶችና የግል ጥበቃ ሰራተኞች በትነዋቸዋል። ትምህርት ቆሟል፣ ፈተናም የለም። ተማሪዎች እንደገለጹት ዩኒቨርሲቲው ፖሊስ መጥራቱ እጅግ አሳዝኗቸዋል። ፖሊስ ተማሪዎች ተቆጣጥረውት የነበረው የሃሚልተን ህንፃን ጥሶ ገብቷል። ከ100 በላይ ሰዎችም ታስረዋል። የዩኒቨርሲቲው ፕሬዝዳንት ኔሜት ሻፊክ ፖሊስ ወደ ቅጥር ግቢው እንዲገባ ያዘዙት እያዘኑ መሆኑን ተናግረዋል። ተቃውሞ ውስጥ ተማሪ ያልሆኑ ሰርገው ገብተዋል ብለዋል ፕሬዝዳንቷ። ከደረሰው ነገር ለማገገም ጊዜ ይወስዳል ሲሉም አክለዋል። የኮሎምቢያ ዩኒቨርሲቲ ተማሪዎች ድንኳን በቅጥር ግቢው ተክለው ተቃውሞ ማሰማታቸውን ተከትሎ ፖሊስ በርካታ ተማሪዎችን በኃይል ካሰረ በኋላ ተቃውሞው ቀስ በቀስ ወደ ሌሎች ኮሌጆችና ዩኒቨርሲቲዎች ሊስፋፋ ችሏል። በኮሎምቢያ ዩኒቨርሲቲ እንዲህ አይነት ተቃውሞ ሲካሄድና ተቃውሞውን ተከትሎም ፖሊስ በመቶዎች የሚቆጠሩ ተማሪዎችን በቁጥጥር ስር ሲያደርግ ከ50 ዓመታት በኋላ ለመጀመሪያ ጊዜ ነበር። በዩኒቨርሲቲው ለመጨረሻ ጊዜ ተማሪዎች እንዲህ አይነት ሰፊ ተቃውሞ አሰምተው የሚያውቁት የቪየትናምን ጦርነት በመቃወም ነበር። በሳምንቱ መጨረሻ በበርካታ የአሜሪካ ዩኒቨርሲቲዎች ተቃውሞው በርትቶ የታየ ሲሆን ፖሊስም በርካታ ተማሪዎችን አስሯል። ተማሪዎቹ የሚጠይቁት እስራኤል በጋዛ የምትፈጽመውን መጠነ ሰፊ የንጹሐን ጥቃት እንድታቆምና ከእስራኤል ጋር ንግድ የሚሰሩ ኩባንያዎች ግንኙነታቸውን እንዲያቋርጡ ነው። በመማር ስርዓቱ ብዙ የገጽ ለገጽ አውደ ጥናት መርሃ ግብሮች እንዲሁም የምረቃ ስነ ስርዓቶችን ላልተወሰነ ጊዜ ተላልፈዋል። በሱዳን አንድ ግዛት የመረረ ጦርነት እየተካሄደ ነው። በሱዳን ሰሜን ዳርፉር ዋና ከተማ በሆነችው ኤልፋሼር ከተማ ዙሪያ እጅግ የመረረ ጦርነት እየተደረገ መሆኑ ተሰምቷል። ማክሰኞ ዕለት የሱዳን ጦር አውሮፕላኖች በከተማው የፈጥኖ ደራሽ ይዞታዎችን መደብደባቸውን ተከትሎ ነው ጦርነቱ የተነሳው። የፈጥኖ ደራሽ ኃይሎች በምላሹ ሮኬቶችን በማስወንጨፍ መልስ ሰጥተዋል።
የአይን ምስክሮች እንዳሉት የሱዳን አየር ኃይል ጀቶች በፈጥኖ ደራሹ ኃይል ተንቀሳቃሽና ቋሚ ኢላማዎች ላይ በከተማው ድብደባ ፈጽመዋል። ፈጥኖ ደራሽ ኃይሎች በማህበራዊ ሚዲያ በለቀቁት ቪዲዮ በከተማው የሱዳን ጦር 22 ጊዜ ያደረገውን ማጥቃት መመለሳቸውን ገልጸዋል። ኤልፋሼር ከተማ እጅግ ስትራቴጂክ ጠቀሜታ ያላት ስትሆን ፈጥኖ ደራሽ ኃይሎች እስካሁን የዳርፉር ዋና ከተሞችን ሲይዙ መቆጣጠር ያልቻሏት ከተማ ናት። አሁን ላይ ከተማዋን በመክበብ ለመቆጣጠር ዘመቻ የጀመሩ ሲሆን የሱዳን ጦር ከተማዋን ለማስጣል ውጊያ እያደረገ ይገኛል። የዛሬው መረጃዎቻችን እነዚህ ነበሩ። በቀጣይ በልዩ ጥንቅር እንመለሳለን። እስከዛው ሰናይ ጊዜን ተመኘን። ሰላም በምድራችን ላይ ይስፈን። ሰላም።